ጤና ይስጥልን የአሻም ተከታታዮቻችን፣ ለዛሬ ለተረቡ ህዳር 25 ቀን 2017 ዓ.ም የምሽት የአሻም ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን። በኦሮሚያ ክልል ምስራቅ ወለጋ ዞን በሚገኙ ቀበሌዎች በመንግስት እውቅና የታጠቅነውን መሳሪያ አግባብ ባልሆነ መንገድ ተቀምተናል ያሉ ነዋሪዎች ቅሬታቸውን ለአሻም አሰሙ። ለፍርድ ቤቶች የሚከፈል የዳኝነት ክፍያ በተመለከተ የተደረገው ጭማሪ የመክፈል አቅም የሌላቸው ሰዎች ፍትህ የማግኘት መብታቸው ሊያሳጣ እንደሚችል አሻም ያነጋገረቻቸው የህግ ባለሙያዎች ስጋታቸውን ገለጹ። በጌታቸው ረዳ የሚመራው የህወሓት ቡድን የትግራይ ህዝብ የመበተን ዋነኛ ዓላማ አድርጎ እየሰራ ነው ሲል በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው የህወሓት አንጃ ወነጀለ። ኬንያ ኢትዮጵያና ሶማሊያን ለማወያየት መወጠኗን ተከትሎ የፖለቲካ ተንታኙ ምልከታቸውን ለአሻም አጋሩ። ናሚቢያ በአወዛጋቢ የምርጫ ሂደት በሀገሪቱ ታሪክ የመጀመሪያ ሴት ፕሬዝዳንት መረጠች። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ እንደተለመደው የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን ይዘናል። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ምስራቅ ወለጋ ዞን በሚገኙ ቀበሌዎች በመንግስት እውቅና የታጠቅነውን መሳሪያ አግባብ ባልሆነ መንገድ ተቀምተናል ያሉ ነዋሪዎች ቅሬታቸውን ለአሻም አሰሙ። የምስራቅ ወለጋ ዞን አስተዳዳሪ በበኩላቸው ትጥቅ እያስፈቱ ያሉት ህገወጥ ያሏቸውን መሆኑን ለአሻም ነግረዋታል። በተያያዘ እናት ፓርቲ ጉዳዩን አስመልክቶ ባወጣው መግለጫ የዜጎች ደህንነት አደጋ ላይ ተጥሏል ሲል ድርጊቱን ኮንኗል። ተጨማሪ አለን። በኦሮሚያ ክልል ምስራቅ ወለጋ ዞን አንዶዴ ዲቾና ደጋ ጂጊኒ ቀበሌዎች ህዳር 23 ቀን 2017 ዓ.ም የመንግስት የጸጥታ ኃይሎች በመንግስት እውቅና የገዛነው መሳሪያ ተነጥቀናል ያሉ ነዋሪዎች ቅሬታቸውን ለአሻም አሰምተዋል። ሰኞ ዕለት ንጋት 11 ሰዓት እስከ ጠዋት 3 ሰዓት በሁለቱ ቀበሌዎች ፍቃድ ያላቸው መሳሪያዎች ዝርዝር በመያዝ የመንግስት አካል ነን ባሉ አካላት መነጠቃቸውን ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ ነዋሪዎች አስረድተዋል።
ሰኞ ዕለት ነው የተፈጠረ። ምንም ባልታሰበበት ሁኔታ በደንብ እየኖርን ከባለፈው በድርድርም በሽምግልና በቃ ይህን ታህል መሳሪያ አምጡና ሌላውን አንነካችሁም እንተዋችኋለን በማለት ህብረተሰቡን አታለው በአገር ሽማግሌና በሃይማኖት አባት 35 መሳሪያ ከገባ በኋላ እንግዲህ በቂ ነው፣ ከዚህ ውጭ ያላችሁ መሳሪያ በቃ አስቀምጡ ብሎ ኮሎኔሉ ህዝቡን ካታለለ በኋላ ሰኞ ዕለት ግን ድንገት በቃ ባልታወቀ ሚስጥር የቀበሌ አመራር ይዞ የቀበሌ አጀንዳ የተመዘገበበትን መሳሪያው አጀንዳውን በመያዝ ስም ዝርዝራቸውን በመያዝ ከሌሊቱ 11 ሰዓት ቦታ ይዞ በማደር በህብረተሰቡ ወደ ስራ እየሄደ ባለበት ሰዓት ያው ከፍቶ ሲወጣ እየገባ መሳሪያውን መውሰድ ጀመሩ።
ሰኞ ዕለት ከንጋቱ 12 ሰዓት ብድግ ስንል ዙሪያውን ተከበናል። ከዛ ምንድነው ስንል አንንቱ ታመጣላችሁ አለ።
ለአሻም ምላሽና ማብራሪያ የሰጡት የምስራቅ ወለጋ ዞን አስተዳዳሪ ዋጋሪ ነገራ በዞኑ በተለያዩ ቀበሌዎች ውስጥ ህገወጥ ትጥቆችን የማስፈታት ሂደት መጀመሩን ገልጸዋል።
እኛ ጋር የተፈታ የጦር መሳሪያም የለም። እየተፈቱ ያሉት የጦር መሳሪያዎች ህገወጥ የጦር መሳሪያዎች ናቸው።
በአካባቢው ያለው የሰላምና ጸጥታ ሁናቴ ለነዋሪዎች በተለያዩ ምክንያቶች ስጋት ያለበት መሆኑን የሚያነሱት ቅሬታ አቅራቢዎቹ በመንግስት ይሁንታና ፈቃድ መሳሪያዎችን መታጠቃቸው ይገልጻሉ። በተደጋጋሚ በአካባቢው ይፈጠራል ላሉት ግጭት እነዚህ አካላት ሰላምና ጸጥታ ለማስፈን ዘርፈ ብዙ ስራዎችም ሰርተናል ይላሉ። ይሁን እንጂ በአካባቢው በተለይም ከቅርብ ጊዜ ወዲህ እየተስተዋለ ነው ያሉት ህጋዊ የሆኑ መሳሪያዎችን መቀማት ከአንዱ ነጥቆ ለሌላ ማቀበል ነው ሲሉ ተችተዋል።
መሳሪያው ህጋዊ ነው፣ ወረዳ ያውቀዋል። እንደ ወታደር ተጠንፍረው እየሄዱ ወረዳ ላይ ሲያገለግሉ ከሸኔ ጋር ብዙ ትግል ሲያደርጉ የቆዩ ናቸው እነዚህ ተገፋዎች እና የጸጥታው ሁኔታ ስጋት አለ። የአንዱን ብሔር አውርደው የአንዱን ብሔር ላይ ወስደው የማስታጠቅ ይሄ መሳሪያ ተነጥቆ ከነሱ ላይ እንደሚሆን ምንም ጥያቄ የለም፣ ጥርጥርም የለንም። ስላየነው ነው።
የተመዘገበ ሲያገለግልበት ገበሬ ማህበሩ ሲያገለግልበት የኖረው በዚህ ውጣ በዚህ ውረድ ሲባል የነበረ ይሄ ደግሞ እንግዲህ ከአንድ ብሔር ብቻ መሆኑ ነው የሚያስጠላሽ።
ይሄ
ከሁሉም ብሔር ቢወርድ እኮ ችግሩ ቀላል ከአንድ ብሔር ነው። ይሄ የሚፈጠረው እንግዲህ ከአንድ ብሔር ላይ ብቻ ስለሆነ ይሄ ነው እኛ ስጋት የሆነብን።
ጉዳዩን አስመልክቶ መግለጫ ያወጣው እናት ፓርቲ በአካባቢው ሰላማዊ ዜጎች ላይ ጥቃት ሊቃጣባቸው እንደሚችል የታወቀ የተወሰደው እርምጃ ተገቢነት የለውም ሲል ተቃውሟል። የእናት ፓርቲ የውጭ ግንኙነት ምክትል ኃላፊ ጌትነት ወርቁ የአካባቢው ሲቪል ማህበረሰብ መሳሪያ የታጠቀበትን ያሉትን ምክንያት ለአሻም ገልጸዋል። በመንግስት ይሁንታ ተግባራዊ የተደረገ ነው ባይ ናቸው።
በተለይ እዚህ 2013 2012 ጀምሮ በዚህ በሰሜኑ በነበረው ጦርነት እና ነው በዛኛው በኩል ከህወሀት ጋር በዚህኛው በኩል ደግሞ ከኦነግ ሸኔ ወይም ኦነስ የሚባለው መንግስት ጦርነት ውስጥ ገብቶ ስለነበር እኔ ወደ ሰሜን ሄጃለሁ፣ በመንግስት አባባል ማለት ነው። መከላከያዬንም ልዩ ኃይሉንም ሚሊሻንም ወደዛ ወስጃለሁ። ስለዚህ እዚህ አካባቢ ያለውን እናንተ ጠብቁ። ስለዚህ ይሄንን የሚችለውን መንግስት ሰጥቶ የማይችለውን ደግሞ በራሳችሁ መንገድ ታጠቁ ስላላቸው እንደዚህ ከሆነ ራሳችንን እንከላከልበታለን፣ ሀገርም እንጠብቅበታለን ብለው ጥሪታቸውን ሙሉ ሸጠው የገዙት መሳሪያ ነው። ስለዚህ በመንግስት ይሁንታና በጎ ፈቃድ የተደረገ ነው ማለት ነው።
ቅሬታ አቅራቢዎቹ ብሔር ተኮር እርምጃ እየተወሰደ በልዩነት መሳሪያዎቻችንን ተቀምተናል ቢሉም ዞኑ ህገወጥ ሆነው የተገኙ መሳሪያዎች ከየትኛውም አካል ይቀማል፣ ይህም ለማህበረሰቡ ደህንነት ነው ሲሉ ምላሽ ሰጥተዋል። የዞኑ አስተዳደር አክለውም በዞኑ ከተፈቀደለት የጸጥታ አካል ውጪ መሳሪያ ይዞ መንቀሳቀስ አይቻልም ብለዋል።
ህጋዊ የጦር መሳሪያ ከማንም እየተፈታም አይደለም። ሲፈታም ያው ብሔር ተኮር ወይ ማንነት ተኮር ሳይሆን ሁሉም ህገወጦች ከማንም የገሌ ብሔር የገሌ ቋንቋ ሳይባል ከሁሉም ህግ የማስከበር ስራና ህገወጥ መሳሪያ ፈትሾ ከጸረ ሰላም ኃይሎች የማስፈታትም ከጸረ ሰላም ኃይሎች ደጋፊም የማስፈታት ስራም እየቀጠለ ነው። ስለዚህ ይሄ በአንዶዴ ዲቾ ብቻም ሳይሆን በሁሉም ቦታ እየተካሄደ ያለበት ሁኔታ ነው ያለው ማለት ነው።
ቅሬታ አቅራቢዎቹ ከመሳሪያው መነጠቅ በኋላ በደህንነታችን ላይ ስጋት ተጋርጦብናል፣ ዋስትና የሰጠንም አካል የለም ሲሉ ስጋታቸውን ገልጸዋል።
ውጥረት ውስጥ ነው ያለ ነው። ውጥረት ውስጥ እኛ ታላላቆች አይደለንም። ራሱ ልጆች ህልውና ምክንያቱም መቼ እንደሚፈጠር እኛ ጋር እኮ በካራ ታርዷል እኮ እንደ በሬ ሰው በካራ አይናችን እያየ በካራ ሰው እኮ ታርዷል እኛ ጋር። እና የባለዚህ ይሄ ነገር አይመጣም ብለሽ እስከ መቼ እምነትሽን እንዴት አድርገሽ ትወስጃለሽ አንቺ?
የነዋሪዎቹን ስጋት የሚያጠናክሩት ጌትነት ወርቁ አካባቢው ላይ ከዚህ ቀደም አለ ያሉት የሰላምና ጸጥታ ችግር ለአብነት በማንሳት እንዲሁም በክልሉ በሌሎች አካባቢዎች በንጹሐን ላይ የተቃጡ ያሏቸውን ጥቃቶች በመጥቀስ ነዋሪው ስጋት ላይ ነው ይላሉ።
በምስራቅ ወለጋ አካባቢ ይሄ አንዶዲ አካባቢ ያለው ሁኔታ በተለይ ሸኔ በ20 ኪሎ ሜትር በ15 ኪሎ ሜትር ርቀት ነው ያለው እና ህገወጥ ነው ከተባለ ወደ ህግ መግባት አለበት። የእኛም ክርክር እሱ ነው። ብዙ ጊዜ
ቅሬታ አቅራቢዎቹ እንዲሁም በእናት ፓርቲ የተነሳው የዜጎች የደህንነት ጥያቄን አስመልክቶ የምስራቅ ወለጋ ዞን አስተዳዳሪ በሰጡት ምላሽ ዞኑ ሰላማዊ ነው፣ ለዜጎች ደህንነት ስጋት የሚሆን ነገር የለም ብለዋል። አስተዳደሩ አክለውም በየቀበሌው የተመለመሉና ስልጠና የወሰዱ የሚሊሻ ኃይሎች አሉ፣ ችግሮች ካሉም ከዚያ አያልፉም ሲሉ ስጋቱን ውድቅ አድርገውታል።
ህገወጥ የጦር መሳሪያውን ወደ ህጋዊነት ነው ማስተካከል ያለብን ማለት ነው። አስፈትተን የህግ የበላይነትን አረጋግጠን ማንም ሰው ሊታጠቅም የሚችለው በመንግስት ፍቃድ ብቻ ነው፣ በሀገሪቷ ህግ መሰረትም ማለት ነው። ስለዚህ ይገባቸዋል የምንለው በዚህ ሀገር ህግ መሰረት መሳሪያ ታጥቆ መንቀሳቀስ የሚችለው የሚፈቀድለት የጸጥታ አካል ብቻ ነው። ስለዚህ የጸጥታ አካል ያልሆነ ህገወጥ መሳሪያ የታጠቀ ሁሉ አስፈትተን እኛ ዞኑ የተረጋጋና ሰላማዊ የጸጥታ ሁኔታ ነው ያለው ማለት ነው። ስለዚህ ምንም የሚያሰጋ ሌላ ስጋት የለውም።
እናት ፓርቲ በመግለጫው መንግስታዊ መዋቅሩ ባልጠራበት ጥቂት የማይባሉ በሁለት ቢላዋ የሚበሉ በድብቅ በገሃድም ከፍተኛ የጥላቻ ንግግርና ተግባራትን እየስተዋልን ባለንበት በአሁኑ ወቅት ህዝቡ በራስ ተነሳሽነት ራሱን ለመጠበቅ እያደረገ ያለው ጥረት ሊደገፍና ሊበረታታ እንጂ እንደ ወንጀል ሊቆጠር አይገባም ሲል ገልጿል። ለፍርድ ቤቶች የሚከፈል የዳኝነት ክፍያ በተመለከተ የተደረገው ጭማሪ የመክፈል አቅም የሌላቸው ሰዎች ፍትህ የማግኘት መብታቸውን ሊያሳጣቸው እንደሚችል አሻም ያነጋገረቻቸው የህግ ባለሙያዎች ስጋታቸውን ገለጹ። በተጨማሪም ይህ ማሻሻያ የተሻለ ኢኮኖሚያዊ አቅም ላላቸው ዜጎች ጫና የማሳደር እድል እንደሚሰጣቸውም ተናግረዋል። ኃይለ ገብርኤል ታደሰ።
ለፍርድ ቤቶች የሚከፈልን የዳኝነት ክፍያ በተመለከተ ከፍተኛ የሆነ የዋጋ ጭማሪ ተደርጓል። ማሻሻያውን በተመለከተም የተለያዩ የሕግ ባለሙያዎችን ጨምሮ የኢትዮጵያ ፌዴራል ጠበቆች ማህበር በጉዳዩ ላይ ሀሳባቸውን ሰጥተዋል። የኢትዮጵያ ፌዴራል ጠበቆች ማህበር የፌዴራል ፍርድ ቤት የዳኝነት ክፍያን ለመወሰን የወጣውን ደንብ በተመለከተ ደንቡ ገና በረቂቅ ደረጃ ባለበት ወቅት ማህበሩ ዝርዝር ትችቱን አባላቱን በመመደብ እንዲሁም በአመራር ደረጃ ክለሳ ሊደረግባቸው ይገባል ባላቸው ረቂቅ ይዘቶች ላይ ተቃውሞና አስተያየቱን ጭምር ማቅረቡን ገልጿል። በተጨማሪም ማህበሩ ከዳኝነት አከፋፈል ሰንጠረዡ በተጨማሪ ለአቤቱታ፣ ለእግድ፣ ለምስክሮች መጥሪያና መሰል የተጋነኑ የክፍያ አይነቶች ላይ ጠንካራ ትችቶችን ማካተቱንና ከዚያ በኋላ ማህበሩ በመጨረሻው የደንቡ ቅጂ ይዘት ላይ ደርሶት ሀሳቡን ያቀረበበት እድል እንዳልነበረው አስታውቋል። ረቂቅ ደንቡ መጽደቁ እንደተሰማ ከህዝብ እንደራሴዎች ምክር ቤት የጸደቀውን ትክክለኛ ቅጂ እንዲሰጠው ጥያቄ አቅርቦ የመጨረሻ እርማትና ህትመት ላይ መሆኑን ተገልጾለት እየተጠባበቀ ሲሆን፣ በአማራጭ ማህበሩ ባገኛቸው ሰነዶች ላይ የተሟላ ምልከታ አድርጎ በተለመደው አሰራሩና በሌሎች ጉዳዮች እንደሚያደርገው ይፋዊ አቋሙን የሚገልጽ መሆኑን ገልጿል። በተጨማሪም የተለያዩ የህግ ባለሙያዎች በተለያየ መንገድ አስተያየታቸውን እየሰጡ ይገኛሉ። ከአሻም ጋር ቆይታ ያደረጉ የህግ ባለሙያዎችን በተመሳሳይ ማሻሻያው የተጋነነና ማሻሻያም መደረግ እንዳልነበረበት ተናግረዋል። የህግ ባለሙያው ሄሩ ሲርጋጋ ከዚህ ቀደም በስራ አጋጣሚ ይህንን ክፍያ ለመክፈል ምን ያህል ይቸገሩ እንደነበር እናያለን። የአሁኑ ማሻሻያም አቅም የሌላቸውን ሰዎች ፍትህ እንዳያገኙ የሚያደርግ ነው ሲሉ ተናግረዋል። በተመሳሳይ ሌላኛው የህግ ባለሙያ ሙስጠፋ ሽፋ በገንዘብ ችግር ምክንያት ዜጎች ፍትህ እንዳያገኙ ሊያደርጋቸው እንደሚችል ስጋታቸውን አስቀምጠዋል።
ትንሹ እስከ በቃ ከ2000 በታች የለም እና ስንት መከራቸው አይተው ሰዎች እንደሚያስከፍቱ እናውቃለን። እኛ በጣም ከባድ ነው። ሰዎች ፍትህን ፍርድ ቤት ሄደው እንዳይከራከሩ፣ አቅም የሌላቸው ሰዎች ፍርድ ቤት ሄደው እንዳይከራከሩ የሚያደርግ ነው።
አንቀጽ 5 ንዑስ 1 ላይ እንዳስቀመጠው ዜጎች ደግሞ ፍትህ የማግኘት መብታቸው እንዳይጣበብ ማለት ስጋትን እኔ ይኖረኛል ነው። ለአብነት ማነሳለ እዛው አንቀጹ ላይ ማሻሻያው ላይ አንቀጽ 10 እና 11 ላይ አንደኛ ታሪፍ ግምት ይወጣላቸዋል ነው። ግምት የሌላቸው የሚባሉት እንደ ውርስ፣ የባልና ሚስት ፍቺ አይነት ሂደቶች አሉ። ከዚህ ቀደም ይከፈል የነበረው የፍቺ ጥያቄ ከሆነ ወይም የውርስ ጥያቄ ከሆነ 25 ብር ነው የነበረው። አሁን እዛ ላይ ካየው ከ1000 ብር እስከ 2000 እስከ 1 2500 እንደዚህ የሚል የተቀመጠ ሂደት አለ፣ በገንዘብ የማይተመኑ ጉዳዮች። ይህ ማለት ደግሞ ዜጎች በቀላል ፍትህ የማግኘት መብታቸውን ማለት በክፍያው ምክንያት ነው። በክፍያው ምክንያት የሚያጡበት ሁኔታ እንዳይከሰት እንደ ስጋት አለኝ።
የህግ ባለሙያው ሙስጠፋ ሽፋ ማሻሻያው መደረጉን ደግፈው ሆኖም ግን የዜጎችን አቅም ከግምት ውስጥ ያላስገባ እንደሆነ አመልክተዋል። በሌላ በኩል የህግ ባለሙያው ሄሩ ሲርጋጋ ማሻሻያው መደረግ እንደሌለበት ሞግተዋል። ምክንያታቸው ደግሞ ምን የተለየ ነገር ተገኝቶ ነው ከሰው ገቢ መሻሻል አንጻርና ሌሎች ጉዳዮችን ከግምት ውስጥ ባልገባበት ሁኔታ ስለመሆኑ ይገልጻሉ።
አንድ ሁላችንም የምናምንበት አዎ ግማሽ ምዕተ ዓመትን ያህል ቆይቷል። ማሻሻያ መደረግ አለበት። አዎ መደረግ አለበት። መደረግ አለበት ግን ሲባል የዜጎችን ደግሞ የመክፈል አቅምን ያማከለ ቢሆን ነው። ከአባሪ ሰንጠረዡ ላይ ብታየው አሁን ከመነሻ የሆነ ብር እስከ 20,000 ያስቀምጥና 2,000 ከዛ እያለ የሚሄደው በፊት ከዚህ ቀደም 300,000 ምናምን ዳኝነት ጠይቀህ እንኳን ልትከፍላቸው የምትችላቸው እስከ 3,000 ምናምን ብር ነበር። አሁን ግን እስከ 40,000 ብር ያሉት እንኳን 3,000 ከምናምን እንዲገቡ አድርጓቸዋል። ይህ ማለት ምን ያህል ዜጎቻችን ደግሞ ብሩ አላቸው።
ባለበት መቀጠል ነበረበት። በመሰረቱ ራሱ ምን ለውጥ መጥቶ ነው? ምን መሻሻያ ተደርጎ ነው? የኑሮ ሁኔታ ምን የተለየ ነገር አለ? የኑሮ ሁኔታ እንደዚህ የሆነ ኑሮ ሁኔታ በጣም ሰው ከመኖር እስከ አለመኖር በቃ በጣም አጣብቂኝ ውስጥ ገብቶ እያለ መብቱ ላይ የሆነ ነገር ይፈጠርበት ምን ማድረግ የማይችልበት ሁኔታ ነው ያለውና የበፊቱ ምንም የተለየ ነገር ኖሮ አይደለም ወይ ህዝቡ ውይይት ተደርጎበት ህዝቡን አማከለ ሳይሆን ጥቂት ሰዎች ተሰብስበው እንደተለመደ የሚያደርጉት ውይይት ነው። የማህበረሰቡን ችግር ያገናዘበ አይደለም።
አክለውም ከዚህ በፊት በነበረውም ሆነ ማሻሻያው ላይ አቅም የሌላቸው ዜጎች ከሆኑ በድሃ ደንብ በሚባል አሰራር መሰረት ከሚኖሩበት ወረዳ መረጃን በማምጣት አገልግሎቱን በነጻ እንዲያገኙ የሚያስችል አሰራር ቢኖርም እንኳን ምን ያህል ወረዳዎቹ አገልግሎቱን በተገቢው መንገድ ይሰጣሉ የሚለው ጉዳይ መታየት አለበት ብለዋል።
ማሻሻያው ላይ ከተቀመጠው ደንቡ ላይ አቅም የሌላቸው ዜጎች ከሆኑ የድሃ ደንብ ይባላል። ዳኝነት በነጻ ይከፍሉና በሚኖሩበት ወረዳ በድሃ ደንብ አስመስክረው ፋይል የሚከፍቱበት ሂደት አለ። አሁንም አስቀምጧል። ግን ምን ያህል ወረዳዎቻችን ደግሞ ለዜጎች የድሃ ደንብ ለመስጠት ምቹ ሁኔታን አለ። አንድ ወረዳ ላይ ሄደ አሁን ባለው ሁኔታ ላይ ወረፋ ቀጠሮ እየተባለ እንኳን ድሃ ነው ለማስባል ጊዜ የምታገኝበት ሁኔታ የለም፣ ወይም ደግሞ ፈጣን መስተንግዶ የለም። ይህ ባለበት ሁኔታ እኔ ዜጎች በተለይ አቅም ላይ ዝቅተኛ ወለል ላይ ያሉ ሰዎች ዳኝነትን እንዳያገኙ ብሎክ ያደርጋል የሚል ስጋት አለኝ። ምክንያቱም ምቹ ሁኔታ አሰራሮች አሁን በፊት ላይ ቢያንስ ድሃ ነው ብለህ ቀበሌ ሮጦ ሄዶ ዛሬ ለነገ ላይ ሊያደርግ ይችላል። እንዲህ አይነት ነገሮች ደግሞ ቢሮክራሲው ባልተስተካከለበት ሁኔታ ላይ ታሪፉን ስናወጣ የታችኛውን ማህበረሰብ ያማከለ ቢሆን የተሻለ ነበር ብዬ ነው የማስበው።
በተለይ አሁን ማስረጃ በነጻ ደህንነት ራሱ ፍትህ ለማግኘት ማስረጃ የተሰማ ከራ ነው የሚያየው። አንድ ሰው ፍትህ ህጉ እየገመታለ በአጭር ጊዜ ፍትህ ይገኛል የሚል ነው። ነገር ግን በነጻ ድህነት ራሱ ልከራከር ይባል አቅም የሌለው ሰው almost ድሃውን የሚገፋ ነው። አቅም አለው ብቻ እንዲከራከር የሚያደርገው ነው። በነጻ ልከራከር ቢል መብቱ አለ። በነጻ መከራከር ግን አንድ አመት ማስረጃ እስከሚሰማ በአሁን ጊዜ የታንዛዛ ፍትህ በአጭር ጊዜ ካለመቋጨቱ አንጻር ረጅም ጊዜ ነው የሚወስደው እና በጣም ፍትህ ማግኘት ጉዳይ በጣም ጥያቄ ውስጥ የሚያስገባ ነው የሚሆነው።
በተጨማሪም ይህ ማሻሻያ በኢኮኖሚ የተሻለ አቅም ያላቸው ሰዎች ጫና እንዲያደርጉና በገንዘባቸው እንዲያስፈጽሙ፣ ገንዘብ የሌላቸው ደግሞ መክፈል ባለመቻላቸው ምክንያት ፍትህን እንዳያገኙ ሊያደርግ እንደሚችልም ስጋታቸውን ገልጸዋል።
በፊት 500,000 ከፍለ ለ1 ሚሊዮን ከፍለ የምትልበት ዋጋ አሁን በጣም የትየለሌ ጨምሯል። ይህ ሲሆን ደግሞ አቅም ያላቸው ሰዎች ይህን ከሌለ የዳኝነት የሚከፍለው እንኳን በነበሩ እንኳን ግማሽ ምዕተ ዓመት ፈጀ በተባለው እንኳን ስሜት ምንም አያመጣም፣ የዳኝነት ስለማይከፍል ምንም አይልም ምናምን ብለው የሚያስቡ ሰዎች አሉ። አሁን ድሃ ማን ነው የምንለው አንዳንዴ ስናስብ normal እንደኛ ሆኔ ግድ ያጣ ያመናጣ አይደለም። ተቀጣሪ ሰራተኛ ሆኖ ለዳኝነት የሚከፍለውና የወር ደመወዙ ፊት ላያደርግ ይችላል። ወይም በጡረታ የሚተዳደር ቤት አከራይቶ የሚጠቀም ግለሰብ ስናስብ በአንድ ያንን ብር ላያገኝ ይችላል እና አቅም ላለው ሰው ከፍታን ወይም ደግሞ ምን ታመጣብኛለህ አይነት የሚል እንድምታን እንዲፈጠር ያደርጋል በእኔ እይታ።
በጌታቸው ረዳ የሚመራው የህወሓት ቡድን የትግራይ ህዝብ መበተን ዋነኛ ዓላማው አድርጎ እየሰራ ነው ሲል በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው የህወሓት አንጃ ወነጀለ። የደብረጽዮን ገብረ ሚካኤል የህወሓት አንጃ ትላንት አመሻሹን ባወጣው መግለጫ ይህን ከማለቱ አስቀድሞ ጌታቸው ረዳ ውንጀላ ማቅረባቸውን አሻም መዘገቧ አይዘነጋም። ሚስጥረ ስላሴ ታምራት።
ህዝባዊ ወያነ ሓርነት ትግራይ ለሁለት መከፈሉን ተከትሎ በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው የህወሓት አንጃ እንዲሁም በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የሚመራው የህወሓት አንጃ በየፊናቸው በሚያወጧቸው መግለጫዎችና በሚሰጧቸው ቃለ መጠይቆች ሲወነጃጀሉ መክረማቸው አደባባይ የተሰጠ ሀቅ ከሆነ ከራርሟል። በተለይ ከሰሞኑ ሁለቱም የህወሓት አንጃዎች በትግራይ ክልል የተለያዩ ከተሞች የየራሳቸውን ከንቲባዎችና ሌሎች የመንግስት ኃላፊነቶች ላይ ሹመት ሲሰጡ እንደቆዩ አሻም መዘገቧ የሚዘነጋ አይደለም። ይህንኑ በተመለከተ በህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ትናንት ህዳር 24 ቀን 2017 ዓ.ም አመሻሽ ባወጣው መግለጫ የፕሬዝዳንት ጌታቸው ረዳ ቡድንን ጸረ ህዝብ ሲል በመጥራት የትግራይን ህዝብ መበተን ዋነኛ ዓላማው አድርጎ እየሰራ ነው ሲል ፈርጇል። ይህንንም ፓርቲያችን ህወሓት ከፓርቲያችን የወጣው ጸረ ህዝብ ቡድን የያዘውን ኃላፊነት ተጠቅሞ የትግራይ ሰራዊት ኃይልንና አንድ የሆነውን የትግራይ ህዝብ መበተንን ዋና ዓላማው አድርጎ እየተንቀሳቀሰ የሚገኘው የጊዜያዊ አስተዳደሩን ፕሬዝዳንት ጨምሮ በህወሓት ስም እንዳይንቀሳቀሱ ማገዱ ይታወቃል ሲል በመግለጫው መግቢያ ላይ አስታውሷል። ህወሓት ለፕሬዝዳንት ጌታቸው ረዳ የሰጠውን የፕሬዝዳንትነት ውክልና ማንሳቱን ያስታወሰው መግለጫው ከፌዴራሉ መንግስት ጋር በፕሪቶሪያው ስምምነት መሰረት ፕሬዝዳንቱ እንዴትና በማን እንደሚተካ ንግግር እያደረግን ነው በማለት በዚህ ወቅት ከትግራይ ክልል ምንም አይነት ውክልና የሌለው ያለውን የጌታቸው ረዳን ህወሓት ሁሉንም አይነት ኃይል ተጠቅሞ የትግራይን ህዝብ ለመበታተን የሚያደርገውን እንቅስቃሴ ቀጥሏል ሲልም ወንጅሏል። መግለጫው ሲቀጥልም በምክር ቤቶች የተሾሙትን አመራሮች በዘፈቀደ በማንሳት የራሱን አመራሮች በመተካት እያካሄደ ያለው ያልተገባ ተግባር የህዝብን አገልግሎት ለመስጠት የአስተዳደሮችን ስራ እያስተጓጎለ ይገኛል ሲል አትቷል። ይህ ቡድን የትግራይ ህዝብ ያለውን የህዝብ ስልጣን የበላይነት በመጣስ በራሱ አምባገነናዊ በሆነ ስርዓት እየሰራ ይገኛል በማለት ገልጾ በትግራይ ብሔራዊ ክልላዊ መንግስት አንቀጽ 8 መሰረት የትግራይ ህዝብ የትግራይ ክልል የበላይ ስልጣንና የህዝብ ሉዓላዊነት የሚገለጸው በሚመርጧቸው ሰዎች እንዲሁም በራሱ ቀጥተኛ ተሳትፎ በመረጧቸው ተወካዮች ነው ሲልም አጽንኦት ሰጥቷል። የደብረ ጽዮን ገብረ ሚካኤል ህወሓት መግለጫውን ሲያጠቃልልም የፍትህና የጸጥታ አካላት ህገ መንግስታዊ ስርዓቱን በሚጥሰው አካል ላይ ያልዘገየ ህገ መንግስታዊና ህጋዊ ተጠያቂነትን ሊያረጋግጡና ስርዓት እንዲከበር ሊያደርጉ ይገባል ሲል ጥሪ አስተላልፏል። ከዚህ ቀደም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት ለክልሉ ከተሞች የተለያዩ የስልጣን ቦታዎች ላይ የሹመት ደብዳቤዎችን ማሰራጨቱ የሚዘነጋ አይደለም።
ለአብነትም ኪዳነ ማርያም ወልደ ሚካኤል በክልሉ ትምህርት ቢሮ የስርዓተ ትምህርት ምክትል ኃላፊ፣ ገብሩ ካህሳይ የክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ምክትል ቢሮ ኃላፊ፣ ብርሃነ ገብረ ኢየሱስ የመቀሌ ከተማ ተጠባባቂ ከንቲባ፣ ሀይላይ አብርሃ በትግራይ ክልል ፖሊስ ኮሚሽን በምክትል ኮሚሽነር ማዕረግ የልማትና ፋይናንስ ኃላፊ፣ ኮማንደር ጌታቸው ኪሮስ በትግራይ ፖሊስ ኮሚሽን በምክትል ኮሚሽነር ማዕረግ የወንጀል መከላከል ዘርፍ ኃላፊ፣ ኮማንደር ተስፋይ ገብረ ማርያም በትግራይ ፖሊስ ኮሚሽን በምክትል ኮሚሽነር ማዕረግ የወንጀል ማጣራት ኃላፊ ሆነው መሾማቸውን አሻም ከሹመት ደብዳቤዎቹ ለመመልከት ችላለች። አሻም ይህንን የህወሓት መግለጫን በተመለከተ ዝርዝር መረጃዎችን ለማግኘት ጥያቄዎችን ለመጠየቅ ጥረቶችን አድርጋለች። በዚህም ባለፈው ዓመት መጨረሻ በምርጫ ቦርድ ህጋዊ ሰውነት በተነፈገው የህወሓት ጉባኤ ምክትል ሊቀመንበር ተደርገው የተሾሙትን አማኑኤል አሰፋን ለማነጋገር ተደጋጋሚ የስልክ ጥሪዎችን ብታደርግም ስልካቸው ባለመስራቱ ለጥያቄዎች ምላሽ ለማግኘት አልተቻለም።
እናት ፓርቲ የጠራው ስብሰባ የኢትዮጵያ ብሔራዊ ምርጫ ቦርድ በደብዳቤ ማገዱን የፓርቲው የቀድሞ አመራር ለአሻም ገለጹ። እናት ፓርቲ ከፓርቲው አፈ ጉባኤዎች እውቅና ውጪ የጠራው ስብሰባ እንዳያከናውን ቦርዱ ማገዱን የቀድሞ የሰሜን ምዕራብ ኢትዮጵያ ሰብሳቢ ለአሻም ተናግረዋል። ፓርቲው በበኩሉ በተለይም ከአሁን ቀደም የተነሳው የስራ ኃላፊዎች አለመግባባት ተከትሎ ቦርዱ ጉዳዮቹን የራሳችሁ በመሆኑ በራሳችሁ ፍቱት ስለማለቱም ተነግሯል። መሰረት ነቃ።
እናት ፓርቲ አስተዳደራዊና አመራራዊ ቅሬታ አንስተዋል ያላቸውን 8 የስራ አስፈጻሚ አባላቱን በደብዳቤ ቢያግድም የኢትዮጵያ ብሔራዊ ምርጫ ቦርድ ውድቅ እንዳደረገበት የሰሜን ምዕራብ ኢትዮጵያ ሰብሳቢ እንደነበሩ የገለጹት ጀንበር አለማየሁ ላሻም ተናግረዋል። ጀንበር አክለውም አሁን ላይ በፓርቲው በስራ አስፈጻሚነት ቦታ ላይ ያሉ ሰዎች ለምን ጥያቄ አነሳችሁ በሚል በተለይም በፓርቲው ውስጥ የሚስተዋለውን ህገወጥ ሲሉ የጠሩትን አሰራር ተከትለው በፊርማቸው አረጋግጠው ለብሔራዊ ምርጫ ቦርድ ጥያቄ ያስገቡትን 8 አባላት እና የስራ ኃላፊዎችን ከፓርቲው አግደዋቸው እንደነበር ተናግረዋል።
አሁን አስፈጻሚነት ቦታ ላይ ያሉት ባለቤት የሆኑት ሰዎች ጥያቄ ለምን ጠየቃችሁ ብለው እኛን ከፓርቲ አግደውን ነበር። በተለይ በፊርማ ያስገባነውን ስምንታችን ሰዎች ለምን ከሰሱን ብለው ምንም ትንሽ የዲሞክራሲ ጭላንጭል እንኳን የሚታይበት ፓርቲ አይደለም ለማለት የፓርቲውን ስም ለማጥፋት ጭምር ጥያቄ ጠየቀ ሁሉ መታገድ አለበት በሚል ስሜት አግደው ነበረ። ምርጫ ቦርድ በደብዳቤ ውድቅ አድርጎታል። Already ወዲያው ለምርጫ ቦርድ እኛም ማሳውቀን ስለነበር ብዙ ህገወጥ እንቅስቃሴዎችን አድርገው ነበር ማመልከቻ ካስገባን በኋላ።
አባላቱና አመራሮች በፓርቲው የተወሰኑ የስራ ኃላፊዎች ላይ ያነሱትን አስተዳደራዊ ቅሬታና ህገወጥ ሲሉ የገለጹትን አካሄድ ተከትሎ ፓርቲው ስብሰባ ማድረግ የሚገባው አፈጉባኤዎቹ አውቀው ቢሆንም ከእውቅናቸው ውጭ ስብሰባ የጠራ ሲሆን በምርጫ ቦርድ መታገዱንም ተናግረዋል። ፓርቲው በተለይ በአባላቱና በቀድሞ የስራ ኃላፊዎች የቀረበውን ቅሬታ ተከትሎ ሶስት የላዕላይ ምክር ቤቱን ስብሰባ የጠራ ሲሆን ሁለቱ በአባላቱ ጥያቄ ውድቅ ሲደረጉ፣ ሶስተኛው ደግሞ በምርጫ ቦርድ በመታገዱ ሳይሳካ ቀርቷል ብለዋል። ቦርዱ ይኸውን ስብሰባ ያገደው ህጋዊ ሂደቱን ተከትለው ማድረግ ስላለባቸው መሆኑን አስቀድሞ የሚያብራሩት ጀንበር ቦርዱ የጠየቁትን ጥያቄ እንደሚያስፈጽምላቸውም ያላቸውን እምነት አያይዘው ተናግረዋል። ቦርዱ ዛሬ ላይ ያሉትን ስራ አስፈጻሚዎች በማገድ ምርመራ እንዲያደርግ መጠየቃቸውን አስታውሰው ይኸው ክስ የሚመለከተው ቢበዛ 3 ወይም 2 የሚያክሉ የፓርቲው ስራ አስፈጻሚዎችን ብቻ ስለመሆኑም አብራርተዋል።
አፈ ጉባኤውና ምክትል አፈ ጉባኤው ሳያውቁ ወይም እነሱ በሌሉበት የላዕላይ ምክር ቤቱን ስብሰባ ጠርተው ነበረ። 3 ጊዜ ያህል ስብሰባ ጠርተው ነበር። ሁለቱ ጊዜ በአባላት ጥያቄ ህጋዊ አይደላችሁም በሚል ተሰርዟል። ሶስተኛው ግን እምቢ ብለው አባላትን convince ለማድረግ ሞክረው ስብሰባውን ጠርተው ነበር። ምርጫ ቦርድ አውቆት ምርጫ ቦርድ አግዶታል። በደብዳቤ አግዶታል። አትችሉም፣ ህገወጥ የሆነ ስብሰባ ማካሄድ አትችሉም፣ ህጋዊ መስመሩን ተከትላችሁ ሰብስቡ የሚል ስብሰባውን አግዶታል። እንትኑን አሁን እኛም እንጠብቀዋለን ምርጫ ቦርድ ይፈጽምልና ብለን ካስገባነው መሰረታዊ ማመልከቻ አንጻር ፓርቲውን አሁን ያለውን ስራ አስፈጻሚ ለጊዜው አግዶ በፓርቲው ላይ ምርመራ እንዲያደርግ፣ ከዛ ምርመራ ሲያደርግ ጠቅላላ ፓርቲውን አይመለከትም። በነገራችን ላይ ክሱ ምርመራ ሲደረግ ይድረስባቸው በሚል እሱን ከመጥቀስ ተቆጥበን እንጂ ሁለት ቢበዛ ሶስት ግለሰቦችን ብቻ የሚመለከት ክስ ነው።
አሻም ይኸውን መነሻ በማድረግ የፓርቲውን የውጭ ግንኙነት ምክትል ኃላፊ ጌትነት ወርቁን በፓርቲያቸው ላይ የተሰማውን ክስ ከምን ደረሰ በሚል ጠይቃለች። የፓርቲው የስራ ኃላፊም በምላሹ እየተሄደበት ያለ ጉዳይ ነው፣ አጠቃላይ ውሳኔ ሲሰጥ ዝርዝር ሁኔታውን እናስታውቃለን ብለዋል። አክለውም ፓርቲው በራሱ የሚያጣራቸው ጉዳዮች መኖራቸውን አስቀድመው የነገሩ ስረ መሰረት ምንድን ነው የሚለው በምርመራ ሂደት ላይ መሆኑን ገልጠዋል። ለውሳኔ የሚበቁ ጉዳዮች መኖራቸውን ያልደበቁት የስራ ኃላፊው ምርጫ ቦርድም ቢሆን ጉዳዩ የራሳችሁ ጉዳይ እንደመሆኑ መጠን በራሳችሁ ፍቱ የሚል አቅጣጫ ማስቀመጡን ተናግረዋል።
እንግዲህ ሂደት ላይ ነው። እኛም የምናጣራቸው exactly በራስ ተነሳሽነት ከሌላ አካል ግፊት ነው የሚሉ እያጣራናቸው ያሉ ጉዳዮች አሉ። ዞሮ ዞሮ የሚወሰኑ ውሳኔዎች ይኖራሉ። ጨከን ያሉ ውሳኔዎች፣ ረገብ ያሉ ውሳኔዎች ይኖራሉ። ሂደት ላይ ነው። መዋቅሩ እንዲያየው ስራ አስፈጻሚው ላዕላይ ምክር ቤቱ እንዲያየው ነው እንግዲህ በምርጫ ቦርድን በኩል initiate ያደረገው ሰው እነሱ ነገሮች finalize እንደተደረጉ public እናደርጋቸዋለን። በአጠቃላይ የተወሰነ ውሳኔ ሳይሆን ሂደቱ ላይ ዞሮ ዞሮ በውስጣቸው በራሳቸው መንገድ ይሄ የራሳቸው ጉዳይ ነው፣ በራሳችሁ ፍቱ የሚል ነው።
በማከልም ፓርቲው እንደ ፓርቲ መዋቅራዊ አሰራሩን ተከትሎ በተለይም በላዕላይ ምክር ቤቱ አማካኝነት ጉዳዩን ለመፍታት ጥረት በማድረግ ላይ መሆናቸውን ተናግረዋል። ጉዳዩ ፓርቲውን ከጥንካሬው ዝንፍ የሚያደርገው ጉዳይ አይደለም የሚሉት የስራ ኃላፊው በተለይም በብዙሃን መገናኛዎች እንደተሰራጨው ለመከፈል የሚያበቃው ጉዳይ አይደለም ብለዋል።
እኛም እንግዲህ መዋቅሩን ተከትለን በስራ አስፈጻሚው በላዕላይ ምክር ቤቱ ሂደቶችን የማየት ጥረት እያደረግን ነው። ዞሮ ዞሮ happen የሚያደርገው ነገር ምንድን ነው? ፓርቲው ከጥንካሬው የሚያዛንፈው ወይም ሚዲያውም ላይ በጣም እንትን እንዳደረገው መከፈል የሚያበቃው ያንን የሚያደርግ አቅም ያለው ኃይልም የለም፣ ለመክፈል የሚችል and የሚከፈልም ተቋም የለም፣ ድቡሽት ላይ የቆመ ተቋም የለም። በስራ አስፈጻሚው በላዕላይ ምክር ቤቱ እንግዲህ የለሰለሱም የጨከኑም ውሳኔዎች ይኖራሉ። ሰው እሱ ሲያልቅ እናንተን ጨምሮ ሌላውን public እናደርገዋለን።
ፓርቲውን ለሁለት ለመክፈል የሚበቃ ጉዳይ አለመሆኑን የሚናገሩት ጌትነት ወርቁ ብቻም ሳይሆኑ ጀንበር አለማየሁም ጭምር ናቸው። ጀንበር አለማየሁ በተለይ ለፓርቲው አባላት ባስተላለፉት መልእክት ጉዳዩ ከፓርቲው ሕልውና ጋር የሚያያዝ ሳይሆን ከተወሰኑ የፓርቲው ስራ አስፈጻሚዎች ጋር የሚያያዝ ጉዳይ መሆኑን አንክሮ ሰጠው ተናግረዋል።
ኬንያ ኢትዮጵያና ሶማሊያን ለማወያየት መወጠኗን ተከትሎ የፖለቲካ ተንታኞች ምልከታቸውን ለአሻም አጋሩ። ናይሮቢ ላለፈው አንድ ዓመት ገደማ ውዝግብ ውስጥ የከረሙት አዲስ አበባና ሞቃዲሾን ለማደራደር መወጠኗን ከሰሞኑ መዘገቡ አይዘነጋም። ቴዎድሮስ ፍቅሩ።
ኢትዮጵያና ሶማሌላንድ የወደብ ተጠቃሚነትን አስመልክቶ የተፈራረሙት የመግባቢያ ስምምነት ከ28 ቀናት በኋላ ታህሳስ 22 ቀን 2017 ዓ.ም አንደኛ ዓመቱን ይደፍናሉ። ይህ የመግባቢያ ስምምነት ከተደረሰ በኋላ ቀጠናውን ሰላም የሚነሱ ንግግሮችና ድርጊቶች ተስተውለዋል። በተለይም ሶማሊያ በተደጋጋሚ በመሪዎቿና ባለስልጣናቷ በኩል ኢትዮጵያንና ሶማሌላንድን ስትወቅስ፣ እንዲሁም ኢትዮጵያ ሉዓላዊነቴን ተዳፍራለች ስትል በተደጋጋሚ ተሰምታለች። የኢትዮጵያ መንግስትም ይህንን ክስ ሲያስተባብል ተደምጧል። በኢትዮጵያና ሶማሊያ መካከል የተፈጠረውን ውዝግብ ለማብረድ የድርድር ጥረቶች ቢደረጉም አንዳቸውም ግን ፍሬ አላፈሩም። ስምምነቱም ወደ መሬት መውረድ ተስኖት 12ኛ ወሩን ሊያስቆጥር የ4 ሳምንታት ዕድሜ ብቻ ቀርተውታል። በዋቻሞ ዩኒቨርሲቲ የዲፕሎማሲ ተመራማሪው አበራ ኤቢሶ በቀጠናው ሀገራት በኩል ኢትዮጵያ የበላይ እንዳትሆን ፍላጎት እንዳለ ገልጸው ኢትዮጵያ ግን አሁንም ዲፕሎማሲያዊ የበላይነቷን ማረጋገጥ አለባት ብለዋል።
ይሄ አሁንም ቢሆን ቀጠናውን አንድ ማድረግ ዲፕሎማሲ የበላይነትን ካረጋገጥክ በኋላ አድርገህ ቢሆን ብዙም የሚያስለፋ አይደለም።
መልካም፣ ምናልባት
ሶማሊያና ግብጽና ኤርትራ፣ ሱዳን እንዲሁም ኬንያ ጭምር ውስጧ ብዙም ኢትዮጵያ በቀጠናው ላይ anchor ሆና ወይም መሪ ሆና እንድትኖር ያው ፍላጎት የለም። ሁሉም የራሱ ብሔራዊ ጥቅምን ነው የሚያስበው። ይህ ስለሆነ እነዚህ ሀገራት ጋር ኢትዮጵያ ከፍተኛ ዲፕሎማሲያዊ ጫና በፊት positive ጫና በመፍጠር
የፖለቲካል ሳይንስ ተንታኙ ግዳይ ደገፉ በበኩላቸው ጉዳዩ ቀላል እንዳልሆነ አንስተው የኃይል ሚዛንን ማየትም እንደሚያስፈልግ ጠቁመዋል።
ከፍተኛ የሆነ ተቃውሞ ተነሳ። ኢትዮጵያን ወደኋላ ሽጭን እኔ በሰላም ነው የምፈልገው ነው ያለችው። ይሄም ከሶማሊላንድ ጋር እስከተስማማው ድረስ ማንኛውም ነገር ከሶማሊያ በስምምነት ነው የሚጨርሰው ነው ያለችው። ሶማሊላንድ ግን ምንም እንኳን ለራሷ ነጻነት ነው አውጃለሁ ብላ ብዙ አመታት ብታደርግም፣ ከ20 ዓመት በላይ ሊሆናት ነው አሁን almost፣ ግን ማንም recognize አላደረጋትም። ማንም recognize አላደረጋትም። ስለዚህ ይሄ አይነት scenario አጠቃላይ ስታየው ቀላል አይደለም። በአንድ ሀገር የሚፈጸም እንቅስቃሴ አይደለም። የ balance of power ይወስነዋል።
የዲፕሎማሲ ተመራማሪው አበራ ኬንያና ተርኪዬን ጨምሮ ሌሎች ኢትዮጵያን እናደራድራለን የሚሉ አካላት የራሳቸውን ጥቅም ሊያስቀድሙ እንደሚችሉ በመጥቀስ ጥንቃቄ እንደሚያስፈልግ አመላክተዋል።
ኬንያ ውስጧ ኬንያም ጭምር በቀጠናው ላይ ኢትዮጵያን በልጣ መገኘት ነው አላማዋ።
ከረዥም ጊዜ ወዲህ የምትሰራው። ስለዚህ ሁሉም ለድርድር የሚቀርብ ቱርክንም ጨምሮ ኬንያንም ይሁን ሌላ ኢትዮጵያንና ሶማሊላንድን አደራድሬ ሰላም እንዲሰፍን አደርጋለሁ የሚል ሁሉ really በውስጡ ነው ወይ አይደለም የሚለው ደግሞ ጥያቄ ውስጥ ሊያስገባ ይችላል። የራሳቸው ብሔራዊ interest ኣቸው በሶማሊላንድ ላይ እና በኢትዮጵያ ላይ ያለው ብሔራዊ interest ኦቻቸውን አስልተህ ሲታይ ማለት ነው።
ኢትዮጵያና ሶማሊያ አደራዳሪዎቹን በሙሉ ልብ ሊቀበሏቸው እንደማይችሉ ገልጸው ጉዳዩ ገና እንጥልጥል ላይ መሆኑን አንስተው አሁን ላይ ሁኔታውን መገመት እንደማይቻል ግደይ ደገፉ ገልጸዋል።
ገና በእንጥልጥል የሚቆይ ይመስለኛል እና እንጥልጥሉ እንዴት ይፈታል? መጨረሻ ኢትዮጵያ የኃይል ሚዛን አለኝ ብላ የኃይል ሚዛናን የሚያሳዩ ኃይሎች ከእሷ ጋር አሰልፋ ታገኛለች ወይስ የተደረገው ሙከራ revoked ይሆንና ወደ ሰላማዊ ድርድር ተፈጥሮ ያው እንደ የሶማሊያ መዳከም ሶማሊያ ወደ ነበረችበት የመመለሱ ሂደት እጇ እስካሁን ድረስም ነበረ የማጠናከር ሂደት።
የኬንያው ፕሬዚዳንት ዊሊያም ሩቶ ሁለቱን ሀገራት ለማነጋገር እንደወጠኑ ቢዘገብም ከኢትዮጵያ በኩል ይህ ዘገባ እስከተጠናከረበት ጊዜ ድረስ የተባለ የለም።
እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን አሁንም እንደቀጠሉ ነው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። ናሚቢያ በአወዛጋቢ የምርጫ ሂደት በሀገሪቱ ታሪክ የመጀመሪያ ሴት ፕሬዝዳንት መረጠች። ከገዢው የደቡብ ምዕራብ አፍሪካ ሕዝቦች ድርጅት ፓርቲ ኑቶምቤ ናዲ ከአወዛጋቢ ምርጫ በኋላ የናሚቢያ የመጀመሪያዋ ሴት ፕሬዝዳንት ሆነው ተመርጠዋል። የምርጫ ኮሚሽኑ ከ57% በላይ ድምጽ ማግኘታቸውን ገልጾ የቅርብ ተቀናቃኟ ፔንዱላ 26% ድምጽ አግኝተዋል። ነገር ግን የሎጂስቲክ ችግር በአንዳንድ የሀገሪቱ አካባቢዎች ለ3 ቀናት የምርጫ ጊዜ መራዘሙን ተከትሎ ፓርቲያቸው በብልሹ አሰራር የተካሄደው የምርጫ ውጤት እንደማይቀበል አስታውቋል። እንደ አውሮፓውያኑ አቆጣጠር በ1990 ነጻነቷን ካገኘችበት ጊዜ ጀምሮ የስዋፕ ፓርቲ በደቡብ አፍሪካዊት ሀገር በስልጣን ላይ ይገኛል። ስዋፖ በደቡብ አፍሪካ የአፓርታይድ ላይ የተካሄደው የብሔር ትግል መርቷል። ይህም ከተካሄደው አጠቃላይ ምርጫ በፊት በክልል ውስጥ ያሉ ሌሎች የነጻነት ፓርቲዎች እጣ ፈንታን ይጎዳል የሚል ግምት ነበረ። በአሁኑ ወቅት ምክትል ፕሬዚዳንት የሆኑት ናዲ ፓርቲውን ለሩብ ምዕተ ዓመት በከፍተኛ የመንግስት ቢሮ ውስጥ ያገለገሉ መሪ ናቸው። ቃለ መሐላ ከፈጸሙ በኋላ ታንዛኒያዊቷ ሳሚያ ሱሉሁ ሀሰንን የአፍሪካ ብቸኛ ሴት ፕሬዝዳንትነትን ይቀላቀላሉ። ዩናይትድ ስቴትስ በሶሪያ የሚገኘው የጦር ኃይሉ አማካኝነት ስጋት ባለቻቸው ኢላማዎች ላይ ጥቃት መፈጸሟን አረጋገጠች። ጥቃቱ የደረሰው የሶሪያ መንግስት ተቃዋሚ ኃይሎች በተለያዩ ግዛቶች ላይ ወታደራዊ ድሎችን እያስመዘገቡ ባሉበት ወቅት ነው። ናትናኤል በላይነህ።
ዩናይትድ ስቴትስ በምስራቅ ሶሪያ ከሚገኙ የጦር ሰፈሮች በአንዱ አቅራቢያ በወታደራዊ ኢላማዎች ላይ የሮኬት ጥቃቶችን መፈጸሙን ፔንታገን አስታውቋል። የፔንታገን ቃል አቀባይ ፓት ራይደር ለጋዜጠኞች በሰጡት መግለጫ የዩናይትድ ስቴትስ ወታደራዊ የጦር መሳሪያ ስርዓቶችን፣ የሮኬት ማስወንጨፊያዎችን፣ ታንኮችን ጨምሮ በአካባቢው ላሉ ስጋት ናቸው ባላቸው ኃይሎች ላይ ጥቃት አድርሷል ብለዋል።
This morning, U.S. Central Command forces successfully destroyed several weapon systems in the vicinity of military support site Euphrates.
ዛሬ ጠዋት የዩናይትድ ስቴትስ ማዕከላዊ ዕዝ ኃይሎች በሶሪያ ወታደራዊ ድጋፍ ሰጪ ቦታ አካባቢ የሚገኙ በርካታ የጦር መሳሪያዎችን በተሳካ ሁኔታ አውድመዋል። ይህም የሮኬት ማስወንጨፊያዎችን፣ ታንኮችንና ለዩናይትድ ስቴትስ ግልጽ ስጋት ናቸው ባላቸው ኢላማዎች ላይ የተሳካ ጥቃት ፈጽሟል። የራስ መከላከሉ ጥቃት የተፈጸመው በዩናይትድ ስቴትስ ኃይሎችና የሮኬት ጥቃቶች ከተፈጸሙ በኋላ ነው። ጥቃቶቹን ማን እንደፈጸማቸው ባናውቅም በኢራን የሚደገፉ ሚሊሻዎች ባለፉት ጊዜያት ጥቃት ሲያደርሱ እንደቆዩ እናውቃለን።
Still assessing who is operating these weapons, but do know that there are Iranian-backed militia groups in the area that have conducted attacks on MSS Euphrates in the past.
የዩናይትድ ስቴትስ ጥቃት የደረሰው በጦርነት ውስጥ በምትገኘው ሶሪያ እርስ በርስ ግጭቱ ባገረሸበት ሰዓት ነው። ባሳለፍነው ሳምንት የታጠቁ ተቃዋሚዎች በሰሜን ምዕራብ ሶሪያ በፕሬዝዳንት በሽር አልአሳድ በሚመሩት ኃይሎች ላይ ከባድ ጥቃት ፈጽመው በሀገሪቱ ለረጅም ጊዜ የዘለቀውን የእርስ በርስ ጦርነት አዲስ ምዕራፍ ከፍተዋል። ጥቃቱ ዩናይትድ ስቴትስ በሶሪያ ካላት ወታደራዊ ይዞታ አንጻር እንዴት ምላሽ እንደምትሰጥና በግጭቱ እንዴት ጣልቃ ልትገባ እንደምትችል ጥያቄዎችን አስነስቷል። የፔንታገን ቃል አቀባይ ራይደር ጥቃቱ በወታደራዊ ድጋፍ ጣቢያ ኤፍራጠስ አካባቢ ለወደቀው ሮኬት ምላሽ ነው ብለዋል። አክለውም ድርጊቱ በሌሎች ቡድኖች በሰሜን ምዕራብ ሶሪያ ውስጥ ከማንኛውም ሰፊ እንቅስቃሴ ጋር የተገናኘ አይደለም ሲሉ አጽንኦት ሰጥተዋል። ይሁንና ደማስቆ የኩርዲሽ የበላይነት ባላቸው የሶሪያ ዲሞክራሲ ኃይሎች የአየር ድጋፍ ትሰጣለች በማለት ዩናይትድ ስቴትስን ከሳለች። የሶሪያ የመንግስት ልሳን የሆነው አሊክባሪ ቲቪ በጣቢያት መንደር የሶሪያ ዲሞክራሲ ኃይሎችና በመንግስት ኃይሎች መካከል ከዩናይትድ ስቴትስ ጀቶች ጣልቃ ገብነት ጋር ግጭት መኖሩን ዘግቧል። በስተ ምስራቅ የሀገሪቱ ክፍል ካለፉት 4 ዓመታት ወዲህ በአብዛኛው አንቀላፍቶ የነበረው የጦር ግንባር ከፍተኛ ለውጥ ታይቶበታል። የመንግስት ኃይሎች አሌፓን ከተቆጣጠሩት ሀያት ታህሪር አልሻም ከተባሉ ሚሊሻዎች ጋር የሃማ ከተማን ለማዳን ትንቅንቅ ውስጥ ገብተዋል። በዲፕሎማቲክ መንገድ በቀጠና የሚገኙ ኃይሎች ለግጭቱ መፍትሄ ለማግኘት እየተሯሯጡ ይገኛሉ። የኳታር የውጭ ጉዳይ ሚኒስትር ቃል አቀባይ ማጅድ አልአንሳሪ ከአካባቢው ኃይሎች ጋር ግጭቶችን ለማስቆም እየሰሩ መሆናቸውን ገልጸዋል።
Position has been clear from day one, and it is formulated around making sure that the Syrian people
አቋማችን ከመጀመሪያው ቀን ጀምሮ ግልጽ ነው። ያም በሶሪያ ጉዳይ ፖሊሲያችንን ከሶሪያ ሕዝቦች መካከል መሆኑ ነው።
Center of our policy towards Syria.
የዩናይትድ ስቴትስ ኃይሎች የሶሪያ ዲሞክራሲ ኃይሎችን የሚደግፉት በቀጠናው የእስላማዊ መንግስት ቡድን እንዳያንሰራራ ለመርዳት ነው ተብሏል። ዩናይትድ ስቴትስ በሶሪያ እየጋለ ላለው ጦርነት ምላሽ ለመስጠት በተለይም በእስላማዊ መንግስት ላይ ያለውን ጫና መቀጠል ከፈለገች ጦሯን ከሶሪያ ማስወጣት ማሰብ እንደሌለባት ወታደራዊ ባለሙያዎች ገልጸዋል። ዩናይትድ ስቴትስ ይህንኑ እስላማዊ መንግስት ለመመከት በሚል ወደ 900 የሚጠጉ ወታደሮች በሶሪያ እንዳሏት ይነገራል። ሌላኛዋ በቀጠና የምትገኘውና ወታደራዊ ለውጦችን የሚያስመዘግበውን ሀያት ታህሪር አልሻም የተባለውን ሚሊሻ ትረዳለች የምትባለው ተርኬ ለውጦችን በቅርበት እየተከታተልኩ ነው ብላለች።
Suriye'nin toprak bütünlüğünün
Our greatest wish is for Syria's territorial integrity and national unity to be preserved.
የእኛ ትልቁ ህልማችን የሶሪያ የግዛት አንድነትና ሉዓላዊነት ሲከበር ማየት ነው። ከ13 ዓመታት በላይ የዘለቀው ግጭትም ሲቆም ማየት ነው። ይህንንም ከሶሪያውያን ህጋዊ ፍላጎት አንጻር የምናጤነው ይሆናል።
The instability that has been going on for 13 years to end, with consensus in line with the legitimate demands of the Syrian people.
ግጭቱ እየተባባሰ ሲመጣ ሰላማዊ ዜጎች ትልቁን ዋጋ እየከፈሉ ይገኛሉ። የተባበሩት መንግስታት ድርጅት በጥቂት ቀናት ውስጥ ብቻ 50 ሺህ የሚደርሱ ሰዎች ከቤታቸው ለመፈናቀል መገደዳቸውን አስታውቋል። እንደ አውሮፓውያን አቆጣጠር ከ2020 ጀምሮ መንግስት፣ አማጺ ቡድኖችና የዲሞክራቲክ ኃይሎች በይፋ ባልታወቁ ግዛቶች ውስጥ በመቆየታቸው ሀገሪቱ አንጻራዊ ሰላም አግኝታ ነበር። ነገር ግን ተቃዋሚዎቹ የፕሬዝዳንት አሳድ ዋነኛ ወታደራዊ ደጋፊ የሆኑት ሩሲያ፣ ኢራንና የሊባኖስ ሄዝቦላ በራሳቸው ግጭት ላይ በሚያተኩሩበት ምቹ ወቅት ላይ ጥቃታቸውን አድሰዋል። አሳድን ጨካኝ አምባገነን መንግስት በማለት የምትጠራው ዩናይትድ ስቴትስ በአማጽያኑ መግፋት ምንም አይነት ተሳትፎ እንደሌላት መግለጿ ሀያት ታህሪር አልሻም የተባሉት ሚሊሻዎችንም እንደ አሸባሪ እንደምትቆጥር ማሳያ ነው ተብሏል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ አሶሺየትድ ፕሬስ እና ሮይተርስን በእማኝነት ተጠቅመናል።
የደቡብ ኮሪያው ፕሬዝዳንት ዩን ሱክ ከ50 ዓመታት በኋላ ሀገሪቱ ለመጀመሪያ ጊዜ በወታደራዊ እዝ ስር እንድትሆን በማወጅ ሀገሪቱን ያስደነገጠ ውሳኔ አሳለፉ። ምንም እንኳን ውሳኔው እንዳሰቡት ቢናገሩም ዩን ሱክ ውሳኔው በምሽት የቴሌቪዥን ስርጭት ላይ የተገለጸው ጸረ መንግስት ኃይሎችን የሰሜን ኮሪያ ስጋትን በምክንያትነት ተጠቅሷል። ፕሬዚዳንቱ ከሰሜን ኮሪያ ኮሚኒስት ኃይሎች ሀገራቸውን ለመጠበቅ ወታደራዊ ሕጉ አስፈላጊ ነው ሲሉ ተናግረዋል። ሀገራቸው በወታደራዊ እዝ ስር እንድትሆን ያወጁት ፕሬዚዳንት ላይ ፓርላማው ክስ የመመስረት ሂደት መጀመሩም ተገልጿል። የደቡብ ኮሪያ ፓርላማ አባላት በአስቸኳይ የፕሬዝዳንቱን ድንጋጌ ካሻሩ በኋላ ፕሬዝዳንቱ ውሳኔያቸውን ለመቀልበስ ተገደው ነበረ። የደቡብ ኮሪያ ዋና ተቃዋሚ ዲሞክራቲክ ፓርቲ ክሱን ካቀረበ በኋላ የፕሬዝዳንቱን ወታደራዊ ሕግ የአመጽ ባህሪ ሲል አውግዞታል። ፓርላማው በፕሬዝዳንቱ ላይ ክስ ይመስረት በሚለው ላይ ቅዳሜ እንደ አውሮፓውያኑ አቆጣጠር ህዳር 7 ቀን 2024 ውሳኔ ይሰጣል ተብሎ ይጠበቃል። በሺዎች የሚቆጠሩ ደቡብ ኮሪያውያን ውሳኔውን በጽኑ ተቃውሞ ወደ ፓርላማ አምርተው ነበር። አንዳንዶች የህንፃውን አጥር ጥሰው በመግባት እንዲሁም የአጥሮች ላይ ተንጠላጥለው ወደ ፓርላማው ለመግባት ሲሞክሩም ታይተዋል። ተቃዋሚዎችና በፖሊሶች መካከልም ግጭት መፈጠሩ ተዘግቧል። በፓርላማ አባላት የታገደባቸው ፕሬዝዳንት ዩን የምክር ቤቱን ድምጽ ተቀብያለሁ እንዲሁም ህጉን አንስቻለሁ በማለት ከሰዓታት በኋላ ብቅ ብለዋል። ለተቃውሞ ከፓርላማ ውጭ ተሰባስበው የነበሩት ሰልፈኞች ህጉ እንደገና በአጭር ጊዜም በመቀልበሱ በማስመልከት ደስታቸው ሲገልጹም ተስተውሏል። ይህንንም ተከትሎ ፕሬዝዳንቱ ከስልጣን እንዲነሱ ተቃዋሚዎችና የፓርላማ አባላት ጥሪ እያቀረቡ ይገኛሉ።
አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። የቢዝነስና ምጣኔ ሀብት ዘገባዎችን ለማሳለፍ መሰረት ነቃ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁ ሌና። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። የኢትዮጵያ ንግድ ባንክ ዛሬ ህዳር 25 ቀን 2017 ዓመተ ምህረት የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ተመን ይፋ ሲያደርግ ባለፈው ሳምንት ያወጣውን ዋጋ አስቀጥሏል። በዚህም አንድ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየገዛ በ125 ብር ከ05 ሳንቲም እየሸጠ መሆኑን አስታውቋል። በተመሳሳይ መልኩ ዳሽን ባንክ ባለፈው ሳምንት ያወጣውን የውጭ ምንዛሬ ተመን አስቀጥሎ አንድ ዶላርን በ124 ብር ከ71 ሳንቲም እየገዛ በ127 ብር ከ21 ሳንቲም እየሸጠ መሆኑን አስታውቋል። ብርሃን ባንክ አንድ የአሜሪካ ዶላርን በ124 ብር ከ64 ሳንቲም ገዝቶ በ127 ብር ከ13 ሳንቲም እየሸጠ መሆኑን አስታውቋል። ዝርዝር መረጃውን ተከታትለን እንመለስ። ተመልሰናል ተመልካቾች። ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ የደቡብ አፍሪካው ፕሬዝደንት ሲሪል ራማፎዛ ትራምፕ በሁለተኛ የስልጣን ዘመናቸው ሊወስዱት ከሚችሉት የኢኮኖሚ አካሄድ ለመከላከል ስለወሰዱት ተገቢ እርምጃዎች ለቡድን 20 ሀገራት በድጋሚ አረጋገጡ። የቡድን 20 ስራውን እንዲቀላቀል የዓለምን ጥቅም በሚያስጠብቅ መልኩ የሚጠቅሙ በቂ የጫና መከላከያዎች ይኖራሉ ብዬ አስባለሁ። በቡድን 20 በኩል የአንድን ሀገር ጥቅም ብቻ ሳይሆን የዓለምን ፍላጎት እያራመድን መሆኑን ማስታወስ አለብን ሲሉም ራማፎዛ ገልጸዋል። ትራምፕ የውጭ ጉዳይ ፖሊሲያቸው ፍልሚያ እንደሚሆን ፍንጭ ሰጥተዋል። በቻይና፣ ሜክሲኮ እና ካናዳ ላይ አዲስ ታሪፍ ለመጣል ቃል የገቡ ሲሆን በዚህም ሳምንት መጨረሻ ብራዚል፣ ቻይና፣ ህንድ፣ ደቡብ አፍሪካና ሌሎች የብሪክስ ቡድን አባል የሆኑ ሀገራት ላይ 100% ቀረጥ እንደሚጥሉ መዛታቸው የሚታወስ ነው። ራማፎዛ ተመራጩ የዩናይትድ ስቴትስ ፕሬዝደንት በምርጫ ማሸነፋቸው እንኳን ደስ አለዎት ብለው በ2025 መጨረሻ በደቡብ አፍሪካ ለሚካሄደው የቡድን 20 ሀገራት ስብሰባ እንደሚሳተፉም ተስፋቸውን ገልጸዋል። የዩናይትድ ስቴትስ የኢራን ፔትሮሊየምን ወደ ውጭ ገበያ ያጓጉዛሉ ባለቻቸው 35 መርከቦች ላይ ያነጣጠረ ተጨማሪ ማዕቀብ በኢራን ላይ መጣሏ ተሰማ። ማዕቀቡ ኢራን በእስራኤል ወታደራዊ ጣቢያዎች ላይ ላደረሰችው የሚሳኤል ጥቃትና የኒውክሌር ማሻሻያ ማድረጉን ተከትሎ ከ2 ወራት በፊት ከተጣሉት ማዕቀቦች ጋር ተመሳሳይ ነው ሲሉ የዩናይትድ ስቴትስ የገንዘብ ሚኒስትር በመግለጫው አስታውቋል። አሜሪካ ኢራን ከፔትሮሊየም ንግዷ ለምታገኘው ገቢ ለኒውክሌር ፕሮግራሟ ልማት፣ ለባላስቲክ ሚሳኤልና ሰው አልባ አውሮፕላን ቴክኖሎጂ ማስፋፊያ ብለውም አሸባሪዎችን ለመርዳት ትጠቀምበታለች ብላለች። የዩናይትድ ስቴትስ እነዚህን ህገወጥ ተግባራት የሚያመቻቹትን መርከቦችና ላኪዎች ለማጥፋት ቁርጠኛ መሆኗን ገልጣለች። የኢራን ዘይትና ፔትሮሊየም ቀድሞውንም በአሜሪካ ከፍተኛ ማዕቀብ ስር የሚገኙ ናቸው። የዓለማችንን 10% የሚሆነውን ምርት የምትሸፍነው ኢራን የኃይል አቅርቦት ጦርነት የሚጀመር ከሆነ ዓለም በየቀኑ ወደ 12 ሚሊዮን በርሜል ዘይት እንደምታጣ አስጠንቅቃለች። የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ ህሌና ተክሌ ልመልሳችሁ።
ውድ የአሻም ተከታታዮቻችን፣ የዕለቱ የአሻም የምሽት ዜናዎች ከመገባደዳቸው በፊት አበይት ጉዳዮቹን እናስታውሳችሁ። በኦሮሚያ ክልል ምስራቅ ወለጋ ዞን በሚገኙ ቀበሌዎች በመንግስት እውቅና የታጠቅነውን መሳሪያ አግባብ ባልሆነ መንገድ ተቀምተናል ያሉ ነዋሪዎች ቅሬታቸውን ለአሻም አሰሙ። ለፍርድ ቤቶች የሚከፈል የዳኝነት ክፍያ በተመለከተ የተደረገው ጭማሪ የመክፈል አቅም የሌላቸው ሰዎች ፍትህ የማግኘት መብታቸው ሊያሳጣ እንደሚችል አሻም ያነጋገረቻቸው የሕግ ባለሙያዎች ስጋታቸውን ገለጹ። በጌታቸው ረዳ የሚመራው የህወሓት ቡድን የትግራይ ህዝብ የመበተን ዋነኛ ዓላማ አድርጎ እየሰራ ነው ሲል በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው የህወሓት አንጃ ወነጀለ።
ኬንያ ኢትዮጵያና ሶማሊያን ለማወያየት መወጠኗን ተከትሎ የፖለቲካ ተንታኙ ምልከታቸውን ለአሻም አጋሩ። ናሚቢያ በአወዛጋቢ የምርጫ ሂደት በሀገሪቱ ታሪክ የመጀመሪያ ሴት ፕሬዝዳንት መረጠች። ለዛሬ ዕለተ ረቡዕ ህዳር 25 ቀን 2017 ዓ.ም ለአሻም ለምሽት የያዝናቸው ዘገባዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶዎች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።